በነበረን ቆይታ እንደተዝናናችሁ፣ ትምህርት እንደቀሰማችሁበት፣ መረጃዎች እንዳገኛችሁበት በመተማመን የዛሬ የዕለት ሰንበት ዝግጅታችን እንግዲህ ልናበቃ ነው። ከማብቃታችን በፊት ግን
ሀገራችን ኢትዮጵያ በብዙ መንገድ የተባረከች ሀገር ናት ብዬ አስባለሁኝ። እንደኛ እንደ ኢትዮጵያውያን ብዙ አማኞች ባሉባት ሀገር ላይ የመተሳሰብ አብሮ የመኖር ባህላችን በዓለም በታወቀባት ሀገር ላይ የሰው ልጅ በማንነቱ ተመርጦ ሲገደል ሲፈናቀል ማየት እጅግ ያሳፍራል፣ እጅግም ያማልና ሰሞኑን በሰማነው መጥፎ ዜና በጣም ልባችን ተሰብሯል። ሀገራችንን ፈጣሪ ሰላም ያድርግልን። ሰላም ደግሞ በእያንዳንዳችን እጅ ነውና ያለው የሀገራችንን ሰላም ልማት ለመመለስ ሁላችንም በአንድ ልብ መስራት ይገባናል። በእውነት በጣም የሚያሳፍርና የሚያሳዝን ነገር ነው የሰማነውና ሰላማችንን ያምጣልን።
እሺ፣
ሁላችንም ለሰላማችን አለቃ ነን። በጣም የሚያሳዝን ነገር ነው የምንሰማው። የእህቶቻችን የንጹሐን ወገኖቻችን ደም በከንቱ ያውም በዘር በአንድ ሀገር ዘር ተከፋፍለን በሚሆን ነገር የብዙ ንጹሐን ደም እየፈሰሰ ነውና በጣም ልባችን ተሰብሯል። እባካችሁ ሁላችንም ኃላፊነት ወስደን ሰላማችንን እንጠብቅ። ዘር፣ ፖለቲካ፣ ሃይማኖት ሁሉም ከሰው ልጆች በታች ናቸው። ክቡር የሆነ የሰው ልጅን ሕይወት በዚህ አይነት መንገድ ልናጣ አይገባምና ፈጣሪ የንጹሐንን ደም እግዚአብሔር አምላክ በቃ ይበለን፣ ሁሉ ነገር እንደው ያብቃና ሰላማችን እንዲመልስልን እንመኛለን።
አሁን እንግዲህ እውነት ነው። በተፈጠረው ነገር በጣም ነው ልብ የሚያሰብር ነገር ነው። በጣም ያሳፍራል። በጣም አሳፋሪ ነገር ነው። እንዳላችሁት እንግዲህ በዘር በሃይማኖት እነዚህ አይነት ነገሮች እንግዲህ መጋጨቱ አላስፈላጊ ነገር ነው። በጣም የሚጎዳን ነገር ነው እና ሀገራችንን ኢትዮጵያን እግዚአብሔር ይባርክ ነው የምንለው።
አሜን አሜን
አዎ
አሜን።
አሜን።
እንግዲህ ፕሮግራሙን ወደ እናንተ እያዋዛን ስናደርስላችሁ የነበረው የፕሮግራሙ አቅራቢ
ናፍቆት ትዕግስቱ።
መቅደስ ደበሳይ።
ከመላው የስቱዲዮ ባልደረቦች ጋር ስቱዲዮ በመሆን ማስፋው መሻ ነበርኩኝ።
የምንሰናበታችሁ እንግዲህ ቀደም ባሉ ሳምንታት ጋሻ የለማሞና አብነት ግርማ መኖር በሰላም ነው የተሰኘ ሙዚቃቸውን እዚህ እኛ ጋር መጥተው ቆይታም አድርገው ወደኛ አድርሰውን ነበረ። ይህንን ሙዚቃ በድጋሚ መልእክቱም እጅግ መልካም ስለሆነ በድጋሚ ወደ እናንተ አድርሰን ነው የዛሬውን እሁድን በኢቢኤስ የምናበቃው።
አዎ እስከ ሳምንት ቸር እንሰንብት።
በዚች ዓለም እስካለን በሕይወታችን ሰላም ነው ትልቁ ሀብታችን። ያለ ሰላም መኖር ትርፉ እንቆቅልሽ ነው። መኖር በሰላም ነው። ሰላም ሲያገኝ የተወለደው ሕፃን ይፋፋል፣ የዘሩት በምድር ይትረፈረፋል። ያለ ሰላም ውሎ ማደሩም ተረት ተረት ነው። የሰው ልጅ ክብሩ ሰላም ሲያገኝ ነው። የሰው ልጅ ሰላም ከሌለው ቢተኛም እንቅልፍም የለው። አይ የሰው ልጅ ማማር ማጌጫው ሰላም ነው ማረጋገጫው። አይ ጦርነት እልቂት ያመጣል፣ ለመኖር ሰላም ይበልጣል። አይ በዚች ዓለም እስካለን በሕይወታችን ሰላም ነው ትልቁ ሀብታችን። ያለ ሰላም መኖር ትርፉ እንቆቅልሽ ነው። መኖር በሰላም ነው። ሰላም ማጣት በህመም ላይ ህመም ይጨምራል። ሰላም ሲኖር ድፍርሶም ይጠራል።
የሚያፋስሰው ወደ ሰላም ሸንጎ ይመልሰው። የሰው ልጅ ሰላም ከሌለው ቢተኛም እንቅልፍም የለው። አይ የሰው ልጅ ማማር ማጌጫው ሰላም ነው ማረጋገጫው። አይ ጦርነት እልቂት ያመጣል፣ ለመኖር ሰላም ይበልጣል። አይ ላይ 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 ላይ። በዚች ዓለም እስካለን በሕይወታችን ሰላም ነው ትልቁ ሀብታችን። ያለ ሰላም መኖር ትርፎ ቆቅልሽ ነው። መኖር በሰላም ነው።